ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ ደህና ነኝ። ምን ነው ችራል ምን ሆነሻል? እኛ ዛሬ ልልል ደስታን እናለን ስንል አንቺ ደግሞ እያለቀስሽ መጣሽ። የኔ ሎምቦ ጫማው ምን አልሽ? እሷን እንዳታምኑ አልሽ እንደ አንቺን እንመንሽ እንደ የአገርሽ የሸገር ልጅ ነኝ ብለሽ አባይ ቲቪ ራሱ ቀርበሽ የዋሸሹ እንዳንቺ ውሸታም አለ እንዴ? ከዘራነታቸው ነው ውሸት ማውራት ከሆነ ማለት ነው። ሜላትም ውሸት ብታወራ ምን ችግር አለ ታዲያ? አንቺ በውሸት ሚዲያ ረጭተሽ እየኖርሽ አይደለም እንዴ? እስከ ዛሬ ማን ነው ወጥቶ የተናገረሽ አንቺን? ካሁን በኋላ ምንም ብታወራ እንዳታምነው። አንቺ ለወንድ ልጅ ነው እንደ እህትሽ የምትቀይራት? እህትሽ እንኳን ብታጠፋ ዛሬ እንደዚህ እያለቀሽ ሚዲያው እንደሚጠላት እንደመጣሽ ማለት ነው። የራስሽን ውሸት እስቲ አውሪ። ባለፈ የሰራሹ በዚህ ሳምንት የሰራሹ ድራማ ራሱ ውሸት ነው ብለሽ ህዝቡን ይቅርታ አልጠየቅሽም። እንደ አንቺ የሚዋሻለ እንደ ስትገቢ ስትወጪ ከአብርሃም ጋራ ወንድሜ እያየሽ እየነገረኝ እያለ ደግሞ ዛሬ የሆነ ልምቡጫሙ መልሽ ልምቡጩን ፊልተሩ ለምን አልተጠቀምሽም? ዛሬ እንደ ቸኮልሽ እኮ በዚህ በዝናብ እንደ ዝናብ እንኳን እንደዚህ like እና share subscribe ሳሳብዳቸው በዝናብ ነው እናንተ ቪዲዮ እያሰራቸው ያለ። ሽማግሌ ቀራ እንዴ? የጨረቃ ሽማግሌ ቀርቶ ነው። አሀ ሜላት ተንኮለኛ ሽማግሌዎቹን አባረረችው። ምንድነው እያልሽ ያለሽው? እኛ እኮ አልገባንም። እስቲ ተናገሪ ግልጽ አርግተሽ ማለት ነው። አንቺ ያጨበርባሪ ማታ ቪዲዮ ስሪ ግልጽ አርግልን። እኛ ምንም አልተረዳንም። አሁን ሽማግሌ ቤት ስገባ ስበላ ስጠጣ እዛ ያ ቪዲዮ ነው እናንተ ስትጨፍሩ፣ አንቺ ስትጨፍሪ ባለሽ ስጨፍር እና አለን ብለሽ ስንደሰት፣ አንቺ ደግሞ እያለቀሽ መጣሽ እንዴ? ምን ነው ሸዋ ምን ነው አበዛችሁ እኮ ውሸት። እንዴት እንደዚህ አይነት ግፍ እህትሽ ላይ ታወራለሽ? ይሄ ሚስዋት ከፍላ ማለት ነው። አንቺ የወንድ ወንድ ልጅ ማለት ነው እንደ ኮንዶም ተጠቅሞሽ እንዳይጥልሽ ብላ ያላደረገችው ጥራት የላትም። ዛሬ ዛሬ ስለ እህትሽ ክፋት እንደዚህ ሚዲያ ላይ ወጥተሽ ተንገብግበሽ like ለመሰብሰብ አንቺ ጋላ ሞታ እንደዚህ ታወሪያለሽ? አእምሮ የለሽም። ነገ እኮ አብርሃም ይጥልሻል። ብዙ ሴቶች ጥለዋል። ስትጀመርም ለምንድን ነው ትክክለኛ ቤተሰቦችሽ ጋር ሽማግሌ የማይላክ? ሸገር ያሉ ቤተሰቦችሽ አንቺ የሸገር ልጅ ነኝ አልሽ አይደለም? ሜላት አዎ ውሸታም ናት እንበል በቃ። አንቺ ትክክለኛ ቤተሰቦችሽ ሸገር ያሉን አሳይና እኛ ማየት እንፈልጋለን ቤተሰቦችሽ። ሜላት አዎ ሌባ ናት፣ አጨበርባሪ ናት፣ ውሸታም ናት፣ እንዳታምኑ ካሁን በኋላ ብዙ ነገር ስለሌና ልታወራ ትችላለች አልሽ። ስለዚህ አንቺ እውነተኛ ነሽ አይደለም? አባይ ቲቪ ላይ ቀርበሽ ዋሽተሻል። የአዲስ አበባ ልጅ ነኝ ብለሽ ማለት ነው። ትክክለኛ ቤተሰቦችሽ ጋር ሽማግሌ ስላክ ማየት እንፈልጋለን። አጭር ነገር ነው ይሄ እና እንደዚህ በፊትም ተጣልታለች እህትሽ። አንቺ ደብተራ ስላለሽ የሚጠላሽ ሰው የለም። ስለዚህ አሁን ጭማሬ ስለ ቤተሰቦችሽ ዛሬ ተንገብግበሽ እንደዚህ የሮጥሽ መስራት ይከብዳል።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አለሁኝ እኔ አልሐምዱሊላህ። የጨረቃው ሽምግልና ዛሬ በለቅሶ መጥቷል ማለት ነው። እና እዚህ ላይ የምታዋቸው እንትኖች ጨረቃዎቹ ማለት ነው ሽማግሌዎች ናቸው። ሽማግሌዎች ነው ሂደው ነው ማለት ነው። ሽማግሌዎቹ እየሄዱ ነው። እሺ ተንሳፈው ማለት ነው። ተንሳፈው እየሄዱ ነው። በባህር ላይ ተንሳፈው እየሄዱ ነው። ምክንያቱም ልጅቷ ሸገር ስለነበረች ከቡታጅራ ወደ ሸገር በሰፊና እየሄዱ ነው ማለት ነው። በጀልባ እየሄዱ ነው። የጨረቃው ሽምግልና ማለት ነው። እሺ ከዛስ ወዲያ ደመቀች ዘገየ ላላላ ዘገየ አይደለም አበጋዝ። እሺ እ እ እ እ ሳ ሳ ከለም ሳ ትክክል እህ እ እናትና አባትህ እሺ አቤት እሺ ከዛስ ምን አልከኝ? አልሰማሁህም። አይ የጨረቃው ሽምግልና እና እኔ የምለው ከዚህ በኋላም ብዙ ልትዋሽ ትችላለች ማለት ከዚህ በኋላም ድራማው ይቀጥላል ማለት ነው። አንቺስ አንቺስ የዋሸሽው እናት አለሚ፣ አንቺስ የዋሸሽው እንዲያው 9 ወር ሙሉ፣ ኧረ አንድ አመት ሙሉ የዋሸሽውስ ሚሉዬስ እንዲያው በሶስት ቪዲዮ በአራት ቪዲዮ ነው። ከዛ ደግሞ እኮ እንዲያው የሆነ ጎረቤት እያ ነው መሰለኝ ያደገችው፣ ታይ ታይ ምናምን ብለው ሲሏት ዝም አለች፣ አቆመች አይደል? እናሳ አንቺሳ እስካሁን እየዋሸሽ አለሽው። እንደው ትናንትና ራሱ እኮ አላወቅሽው እንጂ እናት አለሚ። አዎ እያያችሁ እያያችሁ የጨረቃው ሽምግልና እንደዚህ ነው። እነዚህ ናቸው፣ እነዚህ ናቸው። አሁን እኔ እኮ ትናንትና ደመቀይ ትላክ ብዬ ነበረ። አሁን ደመቀይ ስልክ ደመቀይ ስትልክ ወደ አበጋዝ ቤተሰብ ማለት ነው ደመቀይ ትላክ ብዬ ነበረ። ከዛ ወጉ ማረጉም ሌላ የረሳሁት ነገር ችግ ምንድን ነው እናንተ? እስኪ በሚገባችሁ ቋንቋ ችግ ምን እንደሆነ ንገሩ። ችግ እኔ ችግ ማውቀው በሀገሬ ቋንቋ ነው። መቼም ችግ ታውቃላችሁ፣ የእኛ ልጆች ችግ ታውቃላችሁ። ችግ ምንድን ነው? አቤት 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 አቤት። ለማንኛውም ማንም ሰው ማለት ነው በተረገጣችሁ ጫማ መረገጥ አይችልም። ምንነትሽን ያለሽን ለቤተሰቦችሽ ክብርና ወግ ማረግ ደረጃ አንቺው ራስሽ ነሽ ያበላሸሽው። ሴትዮ ሚሉዬ እህትሽ ናት፣ ወደድሽም ጠላሽም ይሄ ህስድናሽ ነው። ልብ ውስጥ ያለውን ነገር አፍ ይናገራል ይላል የሀገሬ ሰውና ልብሽ ውስጥ ያለውን ነገር በአፍሽ ተነፈሽው። ከዚህ በኋላም ምንም አታርጉላት፣ subscribe አታርጉላት፣ ቪዲዮዋንም አትዩዋት፣ አትስሙላት። Who are you? የአንቺ team ኦች እና የአንቺ በጎች ንገሪያቸው። ለሚሰራ ሰው ለጎበዝ ሰው ቀና ልብ ያላቸው ብዙ ኢትዮጵያኖች አሉ። የመቀይ ሰማሽኝ? ታዲያ ምንድን ነው የሚያስለቅስሽ? ተገደሽ ነው እንዴ? ወደሽ እኮ ነው የእኔ እናት። ወንዲ ብርቆ ተከትለሽ አይደል እንዴ? ከኋላ እንደ ውሻ ጥል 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 ብለሽ ሄደሽ ራስሽ እንትን ያልሽው። ሚሉዬ ምን አገባት? ዋይ ተከስታለ። እሺ እነ ደመቀች የደመቀች ቤተሰቦች እንዴት ናችሁ? ደግ ናችሁ ወይ አላችሁ ወይ? እናሳ እናንተ ናችሁ የላካችሁት እንዴ? ቆይ እርግጠኛ ነኝ እንዲያው እናንተ ሳትሆኑ አቀሩም የላካችሁት። አይ ምን አልሽኝ? አልሰማሁሽም፣ አልሰማሁሽም። ኧረ በጭራሽ አልሰማሁሽም፣ አልተሰማኝም። ምንድን ነው ያልሽው? አበጋዝ እናትና አባቱ ከቡታጅራ ተሰደህ እሪስ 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 የት ነው የተሰደድከው? ቤት እንዲያው ማስመሰል ማነው አስመሳይ? እውነት ለመናገር ተመልካቾች ይፍረዱ ማለት ነው። ማስመሰል ሙተሸቢህ አንቺም እሱም ባልና ሚስት ከአንድ ወንዝ ይቀዳል። ሁለታችሁም ማስመሳዮች፣ ሁለታችሁም የተበረዛችሁ መሆናችሁ ግልጽ አድርጋችሁ ዛሬ ደግሞ ሌላ ማለት ነው። ክፍል ስንት ነው ዲራማው? ንገሩን እስቲ ክፍል ስንት ነው? ሰው ለእህቱ እንደዚህ ይሆናል? ለእህቱ ለእናቱ ልጅ አንተ ቆይ ከትንሽ እስከ ትልቅ ከነ ቤተሰብ ከአባት እስከ ወንድም ከወንድም እስከ አጎት ምናምን ከፍተህ ሚላ ስለከፈተች ምን አንገበገበ? ምን አቃጠለ? ምን አቃጠለ ማለት ነው? ጥፊው ተሽሎ ነው ወይስ ያሁለታው ጥፊው ይመስለኛል የጥፊው ህመም አለበት ይሄ ነገር የጥፊው ህመም ነው እንጂ አለዛ ለሚላት ተብሎ አይደለም ማለት ነው። አትዩላት ከዚህ በኋላም ብዙ ተዋሻለሽ፣ አትዩላት። ከዛስ የእናትሽ ልጅ ናት እኮ ድጋሜ ስህተት እየሰራች እንደው ታውቂያለሽ። ግን ወይዘሮ ደመቀች ድጋሜ ስህተት ማለት ነው። ከአንቺ የበለጠ ደግሞ ዋሽና አስመሳይ የለም ማለት ነው። ገባሽ? ዋሺ፣ ውሸታም፣ አስመሳይ ሁሉም ነገር የተከናነብሽ። ለማንኛውም በመሀላችሁ የተፈጠረው ነገር ምን እንደሆነ የሞተም ካለ ነፍስ ይማር እንላለን። ወይኔ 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 አጃኢብ እኮ ነው ሰው ለእህቱ ይህን ያክል። እሺ ወይዘሮ ደመቀች እና ወይዘሮ አበጋዝ በሉ በሉ፣ አይ የድራማውን ክፍል ንገሩን፣ ክፍሉን ንገሩን። እሺ ቁጥር ስንት ላይ እንደሆናችሁ ማለት ነው። ሲቀጥል ደግሞ ሰው ለእህቱ በእንደዚህ አይነት መልኩ ወርዶ ተዋርዶ እንደዚህ ህስድና ግልጽ የሆነ ማለት ነው ግልጽ የሆነ ህስድና እንዳለብሽ ያው እየታወቀ ነው፣ እያየን ነው። ሚሉዬ ደግሞ ትቀጥላለች። በነገራችን ላይ አንቺና አንቺ መሰሎች ገደል ትገባላችሁ እንጂ ሚሉና ወደፊት እሺ እውነት ስለምትናገር ነው እኮ። እውነት የሚናገር ሰው ይጠላል ታውቃላችሁ። እውነት እውነት ትቀጥናለች እንጂ አትበጠስም። ከዚህ በኋላ ምን ይወራል የሚባለው ከዚህ በኋላ ምን አይነት ድራማን ሊሰሩ እንዳሰቡ ግልጽ ነው ማለት ነው። ሁልጊዜ ከህስድና ውጡ ማለት ነው። ሁልጊዜ በቃ የበታችነት ስሜት አይሰማችሁ። በጣም ተበድለሻል፣ በጣም ነው የተጎዳሽው። ወይኔ ጉዴ! አንቺ ነሽ ቤተሰቦችን በቁምሽ ቀብረሽ ሄድሽው። እሺ ምን ሆናት ማፈሪያ። ሁልጊዜ ማታፍር ሴትዮችን ሴትዮ አየሁኝ። ሁልጊዜ አልቅሽ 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 አልቅሽ፣ በደንብ በደንብ ይውጣልሽ። ሶፍት ሶፍት ያላችሁ እስኪ ስጧት፣ እስኪ ስጧት፣ አቀብሏት። እንዲህ ሸቃሎቹ የሉም እንዴ? የሉም እንዴ? ቡሽኳራዎቿ እንዴ ማነሽ? ጥሪያቸው ጥሪያቸው ጥሪያቸው። አሉ አሉ አሉ። ቤተሰብ ዛሬ እንግዲህ የኛ off day አይደለ ፏ ብልጭ ብለን ዘና እያልን ነበርና በዚሁ አጋጣሚ በጣም በሚገርም ሁኔታ ደስ የሚል ነው ውሎዬን ደስ በሚል መልኩ ነው ያሳለፍኩት። ግን የችጉ ነገር ምን እንደሆነ ሳይገባኝ ስላየሁኝ ነው እንጂ አሁን እንደዚህ የተረበሽኩት እውነት ለመናገር እኔ እኮ አይኔ ማለት ነው የሚያስቁኝ ብዙ ነገሮች አሉ በጣም። እና የድራማውን ስም ትነግሩን ዘንድ በአክብሮት እንጠይቃለን። በጣም ነው የሚያስደስት ዜና ነው የሰማነው። ሰው ለእህቱ።